ከአሸባሪዎቹ አልቃይዳና አልሻባብ ጋር ግንኙነት በመፍጠር ሃይማኖት ሽፋን በማድረግ ሕግ እንዳይከበርና ግብር እንዳይሰበሰብ በመንቀሳቀስ ዓላማቸውን ለማስፈጸም በኦሮሚያና ደቡብ ክልል አዋሳኝ ስፍራዎች ተሽከርካሪዎችን በማስቆም ዝርፊያ የፈጸሙ ተከሳሾች በጽኑ እስራት ተቀጥተዋል። የፌዴራሉ ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት በተከሳሾቹ ላይ እንደ ወንጀል ተሳትፏቸው ውሳኔውን አስተላልፏል። የፌዴራሉ ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት የቅጣት ውሳኔ ያስተላለፈባቸው ተከሳሾች አንደኛ ሱማኤል በቀለ፣ ሁለተኛ ሱልጣን አህመድ፣ ሶስተኛ አንሱ አብዱ ከድርን ጨምሮ 23 ግለሰቦች ናቸው። ተከሳሾቹ ከ2002 ዓ.ም እስከ 2006 ዓ.ም ባለው ጊዜ ውስጥ በወሊሶ፣ ወልቂጤ፣ ጅማ፣ በደሌ፣ ከሚሴ፣ አዲስ አበባና በተለያዩ የሀገሪቱ አካባቢዎች ሃይማኖታዊ ዓላማን ለማራመድ በመንግስት መመራት የለብንም፣ ለመንግስት ግብር ሊከፈል አይገባምና እስላማዊ መንግስት መመስረት አለብን በማለት ተንቀሳቅሰዋል በሚል ነው። በተለይ አንደኛ ተከሳሽ ከአልሻባብና ከአልቃይዳ የሽብር ቡድኖች ጋር ግንኙነት በመፍጠር አባላትን በመመልመልና ሶማሊያ በመላክ ስልጠና እንዲያገኙ አድርጓል ነው ያለው አቃቢ ሕግ በክሱ። በኦሮሚያ ክልል ወለጋ ጊቤ ወረዳ ወታደራዊ ስልጠና ለመስጠትም በስፍራው ወደሚገኘው ጫካ የመለመላቸውን አባላት በመላክ ማስጠናቱ ነው የተገለጸው። በተጨማሪም የፈርቀቱ ልናጃዳ የሙስሊም ጀማአ ብሎ ራሱን የሚጠራው የሽብር ቡድን አባል በመሆን የ3 ወር ስልጠና ተከሳሾቹ መውሰዳቸውም በክሱ ተጠቅሷል። በአዲስ አበባ ከተማ ውስጥ ያስቀመጡትን 14 F1 ቦምብ፣ 25 የክላሽ ጥይቶችና ወታደራዊ ልብሶችን በጊምቢ በኩል ለማሳለፍ በጉዞ ላይ እያሉ በጸጥታ ኃይሎች ፍተሻ ሲደረግ ማምለጣቸውን አቃቢ ሕግ ገልጿል። በ2005 ዓ.ም ከሽብር ቡድኖች ካገኙት የገንዘብ ድጋፍ 12,000 ብር በመጠቀምና ከአባላት በተዋጣ ገንዘብ አንድ ክላሽ የጦር መሳሪያና 6 F1 ቦምብ በመግዛት በወልቂጤ መናኸሪያ ውስጥ ሸሽገዋል። ጀማል ከተባለው የሽብር ቡድኑ አባል ጋርም በመሆን በኦሮሚያ ክልል ምዕራብ ወለጋ ቆንዳላ ወረዳ 7 የመከላከያ ሰራዊት መለዮ ልብስ፣ 7 F1 ቦምብ፣ 5 ክላሽ የጦር መሳሪያ ከ256 መሰል ጥይቶች ጋር በመያዝ ተሽከርካሪ በማስቆም ተሳፋሪዎችን ገንዘብና የተለያዩ ንብረቶችን መዝረፋቸው በክሱ ሰፍሯል። በተጨማሪም በጅማ ከተማ የሚገኘው የሽብር ቡድኑ የፋይናንስ ገቢ ምንጭ ለማግኘት በወሰኑት መሰረት በጅማ ዞን ሸቤ ወረዳ ተብሎ በሚጠራው አካባቢ ህዳር 13 ቀን 2006 ዓ.ም የቻይና ዜግነት ያለውን ሚስተር ሆንግ ጉዋን የተባለ ግለሰብ በመግደል ገንዘብና የያዛቸውን ንብረት ዘርፈዋል። በአጠቃላይ ተከሳሾቹ የፈርቀቱ ልናጃደ የሽብር ቡድን ውስጥ በህቡዕ በመደራጀት በሸሪያ የሚመራ መንግስት እንመሰርታለን በማለት ጦር መሳሪያ በመግዛት፣ ስልጠና በመውሰድ፣ የሽብር ድርጊት በመፈጸም፣ ጽሁፍ በማዘጋጀት፣ የሽብር ድርጊት ለመፈጸም በማሴርና የሽብር ቡድን አባል በመሆን በፈጸሙት የሽብር ወንጀል አቃቢ ሕግ ክስ መስርቶባቸዋል። የግራና ቀኙን ክርክር ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት አራተኛ የወንጀል ችሎት ተከሳሾቹ የአቃቢ ሕግን ክስ ማስተባበል ባለመቻላቸው ጥፋተኛ ብሏቸዋል። ፍርድ ቤቱም ዛሬ በዋለው ችሎት ተከሳሾቹ ያቀረቡትን የቅጣት ማቅለያ በመያዝ አንደኛ፣ አራተኛ፣ 18ኛ፣ 22ኛና 23ኛ ተከሳሾችን ከ9 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ሲቀጣ ከአራተኛ ተከሳሽ በስተቀር ከሁለተኛ እስከ 10ኛ ያሉና 13ኛ ተከሳሾች በ3 ዓመት ጽኑ እስራት እንዲቀጡ ወስኗል። ኤፍቢሲ የዘገባው ምንጭ ነው። አዳዲስ ወቅታዊና ጠቃሚ መረጃዎች በየጊዜው እንዲደርሱ ቻናላችንን subscribe ማድረግዎ እንዳይዘነጉ።